እንደዛ ቆሻሻ ቆሻሻ ጽሁፍ ጽፈው እንደዛ ሲሰርቧት አሁን ዛሬ
እህቴ አታልቅሺ፣ ደስ ይበለው።
የምር በጣም
አታልቅሺ፣ ጠላትሽ ያልቅስ። አንቺ የደስታ ለቅሶ ታለቅሳለሽ እንጂ የእንትን አይደለም።
እኔ ማለት ነው እኔ ቲክቶክ የለኝ ዩቲዩብ የለኝ። እኔ ብቻ ያው እነሱን አሁን
እኔም እንዳንቺ ነኝ።
ምን ሆነሽ ነው?
ማን የሚሰድበው?
የእሱ ደጋፊዎች ባሉ እያለቀሱ ነው። የእሱ ደጋፊ ለምን ስሙ ይጠፋል? ልጁ ለምን ቆፍጠን አትሉ?
ኧረ ጣጣ የለም ያው
በኢየሱስ የእሱ ያል በቃ እያለቀሱ ሆስፒታል እየገቡ ምን እየተባለ፣ ኧረ በፈጠራችሁ።
እኔ ካልተለያዩ ሰላም ከሆኑ።
እንግዲህ እዚህ ጋር እነ ፋጡማ እነ ትርፌ እነ ሸዊትዬ እያለቀሱ ነው። ለቅሶ ቤት አድርገውታል። በነገራችን ላይ ዩቱብ ሚዲያው ለቅሶ ቤት ሆኗል። በጣም በጣም እኔ ማዝኛለሁ ከልቤ፣ እውነቴን ነው የምላችሁ። እና ሲቀጥል ሲቀጣጥል አብሬሽን አዋራት በቴሌግራም ማለት ነው። ያው ልቡ ተሰብሯል። ሲቀጥል ደግሞ ሩታና ዳኒ ያኔ አብረው ተኝተው ተገኝተዋል። ማለት እንግዲህ አረጉ ማለት አይደለም፣ አብረው አንድ አልጋ ላይ ተያዙ፣ አንድ አልጋ ላይ ተያዙ ብሏል። እና በጣም ያሳዝናል ማለት ነው። በጣም ያሳዝናል። ይህን ብዬ ለማውራት ራሱ እኔ በጣም ቀፈፈኝ፣ በጣም ፈራሁኝ። እውነት ነው የምላችሁ፣ ይከብዳል፣ ለወሬና ለእንትንዬ ይከብዳል። እንግዲህ በጎቹም እያለቀሱ ነው። አታልቅሱም እያለች ነው ሸዊትዬ። ሸዊትዬ አታልቅሱ፣ እዛ ሆስፒታል ገቡ፣ ሆስፒታሉን አጨናነቁት። በነገራችን ላይ ያስቁኛል፣ አንዳንዴ እነሱ ያስቁኛል። የምስቀው እኔ በአብሬሽ አዝኛለሁ። እውነቴን ነው የምላችሁ እና በአብሬሽ አዝኛለሁ። ደውዬለትም ነበር በቴሌግራም ማለት ነው። እና በጣም ያሳዝናል፣ ልቡ ተሰብሯል። በጎቹም ደግሞ በጣም እያለቀሱ እንደውም አታልቅሱ እያተባባሉ እርስ በርሳቸው እየተጸናኑ ተጸናኑ፣ ተደጋገፉ። እውነቴን ነው የምላቸው እና ተደጋገፉ፣ መደጋገፍ አለባችሁ እና የአብሬሽና የሩታዬ ወዳጆች ተደጋገፉ፣ እንደጋገፍ፣ በቃ እንደጋገፍ፣ እንደጋገፍ፣ ተደጋግፈን ይህን ቀን እንለፈው። እውነቴን ነው የምላችሁ ይህን ቀን ተደጋግፈን ካላለፍ ነው መቼ ነው የምንደጋገፉ? ይህን ቀን ተደጋግፈን በቃ ይኸው ዳኒና ጽጌም ተለያዩ፣ በቃ ተለያዩ፣ ተጣሉ ማለት ነው። ሩታ መሀል ገብታ ዳኒና ጽጌንም አለያያቸው። ፎቶዋን እንዳገኝ ሰታ እንዳገኝ እንትን ብላ አሳጥቦ ሻንጣ ውስጥ አስቀምጦ ይኸው ዳኒና ጽጌ ራሱ ተለያዩ፣ ተለያዩ፣ ተለያዩ። በማን ምክንያት? በሩታዬ ምክንያት ማለት ሩታዬ የማትገቢበት የለሽ አንቺ እንዴ ዝም ብለሽ እንዴ አንቺ እዛም ጥልቅ እዛም ጥልቅ ሰው አይደለሽም እንዴ? ምንድነው ሩታዬ ማለት ነው? ዝንብ ነው እዛም ጥልቅ እዛም ጥልቅ እዛም ጥልቅ። እኔ ዝንብ እንዳለለሽ እወድሻለሁኝ እና እዛም እዛም ሄደሽ የዋንዱ ነው እንዴ ስታቅፊ እዛ ማርክ ስታቅፊ እዛ እንትናን ስታቅፊ እዛ እንትናን ስታቅፊ ይኸው ተላለቅን በቃ ተላለቅን። እውነቴን ነው የምላችሁ ተላለቅን በቃ። ሩታዬ ያመጣችብን ጣጣ ከቤተሰቦቿ አልፎ እኛ ጋር ደረሰ፣ እኛ ጋር ደረሰ። አብሬሽም ይኸው እያዋረደሽ ነው ማለት ነው። የእውነት ነው የምላችሁ እና በጎቹም አሁን ተው፣ እዛ ጋር እያለቀሰች ነው፣ ፋጡማ እያለቀሰች ነው፣ ሸዊትዬ እያለቀሰች ነው፣ ጦይባዬ እያለቀሰች ነው። እያለቀሱ እየተላቀሱ ነው። የምር ተይ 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 አለቻቸው ሸዊትዬ። ሸዊት ተይ ይውጣላት፣ እውነት ይውጣላት። ሸዊትዬ ተይ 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 አትበያት ሸዊትዬ ተይ የኔ ውድ ማለት በነገራችን ሸዊትን እወዳታለሁ እና ተይ ሸዊትዬ ተይ ተይ አትበያት እንጂ ተይ ታልቅስ እንጂ ይውጣላት ይውጣላት። የታፈነ ጩኸት የታፈነ ጩኸት ነው እኮ ያለት የምረማች እና ተይ ይውጣላት። ተይ ተይ አታልቅሽ። የአብረሽ አድናቂዎች፣ የአብረሽ ወዳጆች፣ የሩታ ወዳጆች፣ የሩታ ወዳጆች፣ የአብረሽ ወዳጆች እዛ ጋር ሆስፒታሉን አጨናነቁት እየተባለ ነው። እባክሽ አታልቅሽ አለች ሸዊት ራሷን እያጽናና እያለቀሰ እኮ ነው በውስጥ የእውነት እንደሷ የሚወዳቸዋል እንዴ? በነገራችን የለም እኮ፣ ከሸዊትዬ እኮ የበለጠ የሚወዳቸው እኮ የለም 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 የለም። እና አሁን በቃ እር እያለ በውስጥ እያለቀሰ እንባዋን ብስ አደረገ ማለት የእኛ እናት፣ የእኛ እናት ሸዊትዬ ማለት የእውነት ያው እኔ እናቴን ባተኝ እንዲሁ በእናት ልጥራሽና ማለት ነው። ልጥራሽና ልጆቿን ማለት ነው። ልጆቿን እዛ ጋር እናትዬ እናታቸው ነች። በቃ ሸዊት የኔ እናት ባትሆንም የእነሱ እናታቸው ነች። እና ሸዊትዬ ተው ተው አታልቅሱ፣ ተው አታሰድቡን እያለች ራሷን እያጽናና በውስጥ አያችሁ፣ እናት ማለት እኮ ችግሩን ሀዘኑን በውስጥ ያደረግና ልጆቹን በቃ ፈገግታ ያሳያል። ገባችሁ አይደል? ሸዊትም ለአብረሽ በጎች እንደዛ ነው ማለት ለአብረሽ ወዳጆች እንደዛ ነች። እኔ ንገራችሁ እና ሸዊት እንደ እናታቸው ነች። እሷ በውስጥ ታለቅሳለች፣ ሁለ ነገሯን በውስጥ እንትንትልና ከዛም በኋላ እነሱን ተው ተው አታልቅሱ ተው ትላለች። ተው ተው ማለት ራሱ ሰለቻት። እዛ እያለቀሰኝ ነው። ካፍ ካፍ ነው ስሟ እዛ profile ካፍ ማን ነበር ስምሽ?
ካፍ ካፍ ካፊታ፣ አይ ካፊታማ አይደለም እንዴ፣ ምርጥ ስም ነው። ባንቺ አይገባሽም። በእናትሽ ማነው ስም አውጡ እስኪ፣ ለበግ የበግ ስም ስጡኝ እስኪ ማለት ነው። በግ የበግ ስም አለው እንዴ? ነይ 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 ነይ፣ ጠፋኝ። በቃ ማን ነበር ስሟ እዛ ጋር ስታለቅስ የነበረ? እኔ ቲክቶክ ገብቼ አላቅም አለች እኮ። 6 ወሬ ዩቱብ መከታተል አይኗን የገለጡላት ማለት ነው እነሱ ናቸው። እውነት አብረሽና ሩታ ናቸው የስንቱን አይን የገለጹት ማለት ነው። ዩቱብ ላይ እንዲመጡ ያደረጉት የመዳም ቅመሞችን። እኔ ቲክቶክ ላይ አለኝ ዩቱብ ባታይ ደግሞ ሙስሊም ናት ማለት ነው። ከውስጣዞች ቤት አትሄድ፣ ከዛ አትሄድ፣ ከዛ አትሄድ ዩቱብ ሰፈር አብረሽና ሩታ ናቸው የእሷ ኡስጣዞች ማለት እና አለቀሰ እኮ እና ውሸት ነው አለች። በቃ ውሸት ነው። ኧረ እውነት ነው፣ ተጣልተዋል። የምር ነው የምልሽ እንዲሁ ሸዊትዬ ማለት ነው። ውሸት ነው እያልሽ ተጽናኒ እንጂ ተጣልተዋል። በቃ አብረ ሩታ ከዳኒ ጋር አንድ አልጋ ላይ ተያዘች። አሁን አንድ አልጋ ላይ ተያዘች። የፈጣሪ ያለ እና ሩታ ከአንድ አልጋ ላይ ተያዘች። እንግዲህ ተመልከች ማለት ነው። ሩታ ከዳኒ ጋራ አንድ አልጋ ላይ ተያዘ። የፈጣሪ ያለ፣ የፈጣሪ ያለ፣ የፈጣሪ ያለ። በጣም ከባድ እውነት፣ በጣም በጣም ይከብዳል። By the way ማለት ነው። በጣም ያሳዝናል። የፈጣሪ ያለ አንቺ ምንድን ነው እንደ ሩታዬ ጭራሽ በአደባባይ አቅፈሽ ምናምን ስትመጪ ጭራሽ አንድ አልጋ ላይ ይኸው ጽጌና ዳኒ ራሱ የስንት ዓመት ፍቅር፣ የስንት ዓመት ፍቅር በከንቱ ቀረ። በቃ የፎቶሽን አሳጥቦ ይሄ ዳን የሚባል ወጠምሻ ማለት ነው፣ ወጠምሻ አማች ማለት አማቻችን ማለት ነው። እና እሱ ጋር አንድ አልጋ ተያዘች ሩታዬ፣ የኔ ቆንጆ የኔ ንግስት ማለት ቢቀርስ አብሬሽ ስንት መስዋዕት ከፍሎልሻል። ለነገሩ አንቺ ነሽ ጠፋ እኮ 3 ቀኑ ምናምን የለም እኮ አሁን በቃ ዩቱብ ላይ የለም። እኛ በውስጥ እናናግረዋል እንጂ profile የቴሌግራም profile ራሱ በሰው ተጎድቼ ምናምን ምናምን። አብሬሽዬ አብሬሽዬ ሩታዬ ሸበላ በቃ ያጋጥማል፣ የምር ያጋጥማል። እና እንደዛ ነው እላችኋለሁ። በጎቹም እንግዲህ ይሪኡ ያዙ ይልቀቁኝ። ከባድ እኮ ነው በነገራችሁ ላይ። ሰላም አላልኳችሁም አይደለም? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰቡን የመዳም ቅመም ከመዳም ኩሽና የመዳም ቅመም ደስታ የሚያስደስታችሁ እኔ subscribe በማድረግ አበረታቱ ማለት ነው። Subscribe አድርጋችሁ የምታበረታቱ ደግሞ አመሰግናለሁ። ቤተሰብ የሆናችሁ like share ማድረግን አትርሱ ማለት ነው። ወዳችኋለሁ። ሲቀጥል ሀሳቤን አልጨረስኩም። ሩታዬ እንደዚህ አይነት ነገር ይቅርብሽ። ቅሌት ነው በቃ ቅሌት ነው። እዛ ጋር እንጠልጠል፣ እዛ ጋር ሄደሽ እዛ ግድም እንትን ሴት ልጅ ክብሯን ስትጠብቅ ነው። እውነት በቃ እየተጠቀሙብሽ ነው የኔ ቆንጆ፣ የእውነት እየተጠቀሙብሽ ነው ሩታዬ። በቃ እንዲሁም ገበያ ወጣሽ እኮ በቃ ሄድሽ ተሸጥሽ፣ በቃ ለዶላር ብለሽ ራስሽን አረከሽ፣ በቃ አረከሽ ማለት ነው። አንዱ በጎቹ አንዱ ግጥም ይገጥማል፣ አንዱ እንደዚህ ይላል፣ አንዱ እንደዚህ ይላል። በቃ አንቺ እኮ ተሸጥ ፎቶ በነገራችን ላይ የአሁን ፎቶ ነው እዛ ፖንትኑ ላይ የተገኘው። በነገራችን ላይ ባለፈው የተነሱት ፎቶ ማለት ይቺ ልብስ እኮ ነጯ ልብስ አይታችኋታል። አሁን እኮ ነው እና እዛ ጋር ሻንጣው ጋር ተገኘ ማለት ነው። እና ዳንያ አሳጥቦ ምናምን ተገኘ ማለት ነው። ጽጌ ሪኦ እያለች ነው እንግዲህ ጽጌ የዳኒ ፍቅረኛ ማለት ነው። እንግዲህ በቃ ሩታዬ ስንቱን ትዳር ነው ሊሳ ገና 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 የማንን ነው የቀረሽም ለማፍረስ? ትዳር የማፍረስ እስኪ የፍቅርዬን ቀማሽ አብሬሽን፣ አሁን ደግሞ የጽጌን ዳኒን ቀማሽ። ገና ስንት ነው የቀረሽ የምትቀሚው? ስንት ወንድ ቀረሽ የምትቀሚው? እስኪ ንገሪኝ እስኪ እንዲያው ሩታዬ ሩታዬ ፍቅርዬን ቀማሽ፣ ጽግዬን ቀማሽ። አሁን ደግሞ ገና ማንን ነው የምትቀሚው? ሄሉንም ቀማሽ እንበል እንጂ እንግዲህ እና ስንት ሰው ቀረሽ ግን የምትቀሚው ሩታዬ? ሩታዬ ስንት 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 ሴት ለማስለቀስ ህልም አለሽ? ንገሪኝ እስኪ ማለት ነው። ስንት ሴት የማስለቀስ ህልም አለሽ? እንደው ንገሪን እንወቀው በቃ። ስንት ሴት የማስለቀስ ህልም አለሽ ሩታዬ? እስኪ ንገሪን ማለት ነው። ስንት ነው የቀረሽ? ወይ አንቺስ ጠና፣ አረ ያንቺስ ጠና። እንደ ወንዶችን ሁሉ የኔ አንቺ አንድ ሴት እኮ ነሽ። አንድ ሴት እኮ አንድ ወንድ ነው በቃ። ያም ይውደዳት፣ ዳኒ ሊወድሽ ይችላል፣ ማርክ ሊወድሽ ይችላል፣ እንትና ሊወድሽ ይችላል። ግን የአንድ ሰው እኮ ነው የምትሆነው። ሴት ልጅ እኮ የአንድ ወንድ ናት። ብዙ ወንዶች ሊወዷት ይችላሉ፣ ግን ለአንድ ነው የምትሆኘው በህግ አምላክ ማለት ነው። ስለዚህ አብሬሽንም አታንገላችሁ፣ ተንገላታ አብሬሽዬ የኔ ወጠምቻ ማለት ነው። አዎ በቃ እንዴት ልረጋጋ? ሁሌ በሴት ልጅ እየተጎዳ፣ ሁሌ ባመንኩት ሰው በእኔ ባልኩት ሰው እየተጎዳ ወይ እኔን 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 አብሬሽዬ እኔን እንዲህ በአንተ የደረሰው እንኳን አይደለም በወዳጄ በጥላቴ አይድረስ፣ የእውነት በጥላቴ አይድረስ አብሬሽዬ ማለት ነው። በቃ ወይ ወይ እንደው ምን ላድርግ፣ እንደው ምን ልርዳው? እኔ ያለሁት ስደት የእውነት እንደው ምን ልርዳው፣ እንደው ምን ልርዳው? የምር ነው የምላችሁና በጣም ያሳዝናል የሆነ ያለው ነገር። ሩታዬ እንግዲህ ፍቅርን ቀማች፣ ጽጌን ቀማች፣ ማርክን ቀማች። ብዙ እንግዲህ ገና መቀማው አላት ማለት ነው። የመቀማት እንትን ኮርስ አላት ማለት ነው። የት እንደ ስንት ሰው ነው እንዲያው ከአሁን በኋላ እንዲህ ስንት ሴት የማስለቀስ ህልም አለሽ እሱን ነው። እና በጎችም እንግዲህ ተጽናኑ፣ እርስ በርሳችሁ ተደጋገፉ፣ ተደጋገፉ። ሸዊትዬ ልጆችሽን እቅፍ ድግፍ አድርገሽ ያዣቸው። በቃ እቅፍ ድግፍ አድርገሽ ሸዊትዬ ልጆችሽን ማለት አዎ፣ እናት ልጆቿን እቅፍ ድግፍ አድርጋ እንደምትይዘው አንቺም ልጆችሽን እቅፍ ድግፍ አድርገሽ ያዣቸው። አዎ እንደዛ ነው። አታልቅሱ በቃ በኢየሱስ ተው ምናምን እያለች ነው ሸዊትዬ፣ የኔ ቆንጆ፣ የኔ ሸበላ፣ የኔ ዘንካታ እያለ ባለፈው ቪዲዮዋን አምጥቼው ነበር የሸዊትዬ ፎቶ ቪዲዮ ማለት እና እንደዛ እየተጽናኑ ነው እርስ በርሳቸው ተጽናኑ፣ ተደጋገፉ፣ ተደጋገፉ የኔ ውዶች ማለት ተደጋገፉ፣ የምር ተደጋግፉ። እና የበግ ስም እስኪ አንዳንድ ጻፉልኝ ማለት ነው። እኔ ረሳሁት የበግ ስም ማለት ነው። ንገሩኝ፣ የበግ ስም ማን ማን እያልን እንጥራ ማለት ነው። ስም እንዲጠራላችሁ ማለት ነው። የበጎቹን ስም በበጎቹ እንዲጠራቸው ማለት ነው። ስም አስቀምጦልኝ comment ላይ ማለት ነው። እና እርስ በርሳችሁ ተደጋግፉ ውዶችዬ። እነሱም ያው በቃ እንግዲህ አብረሽም እያለቀሰ ሩታዬም እያለቀሰች የለችም። በቃ ቤቷን ዘግታ እያለቀሰች ነው። እኔም ደካ በቃ በእነሱ ላለቅሳለሁ አለቅሳለሁ ቤቴን ዘግቼ። ሆስፒታሉም ተጨናነቀ፣ በአብረሽ በጎች ተጨናነቀ። በቃ የሚገዛን ካለን እንሸጣችኋለን። የምር የሚገዛን ካለን አይምሯችሁን ኢትዮጵያ ያስቀምጣችሁ መታችሁ እዚህ እኛን ታጨናንቁኛላችሁ፣ እዚህ የመዳን ቤት ታጨናንቃላችሁ። ባካችሁ ባካችሁ። እና በስደት ያላችሁት ወንድሞቼ ከክፉ ነገር ፈጣሪ ጠብቃችሁ። በቤሩት ያላችሁ፣ በዛም ያላችሁ፣ በጆርዳን ያላችሁ ሁላችሁ ማለት ነው ፈጣሪ ይጠብቃችሁ ከክፉ ነገር። በስደት ያላችሁ በሙሉ ወዳችኋለሁ። እነ ሸዊትም የአብረሽ በጎችም ወዳችኋለሁ። በነገራችን እኔ እና እነሱ እኮ እንዋደዳለን። እናንተ የምር እንዋደዳለን። እኔም እኮ በእነሱ አልጨክን፣ በጣም ነው የምወዳችሁ እና ፈጣሪ ይጠብቃችሁ። ወዳችኋለሁኝ። በሰላም ለሀገራችሁ ያብቃችሁ ያብቃን እላችኋለሁ። አብረሽ እየተረጋጋ ፈጣሪ ካንተ ጋር ይሁን። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ በጥሩ ነገር እስከምንገናኝ ደህና ሁኑልኝ። ውድድ ነው ማድረጋችሁ። Like ማድረግ አትርሱ። Subscribe፣ share አትርሱ። እሺ እንዳትረሱ፣ አዎ እንዳትረሱ። ወዳችኋለሁ።